ልሂድ ልሂድ፣ በቃ ልሂድ።
የት ነው የምትሄዱት?
በቃ ወደ ላይኛው እንሄዳለን፣ እንቀላቀላለን፣ ላይኛው እንቀላቀላለን።
የላይኛው ማን ነው? ገነት ነው? ሰማያት ኢየሩሳሌም ነው? የት ነው?
የታዘዘልን ቦታ አለ ለኛ።
የት ነው ቦታው ስሙ?
ሲኦል ይባላል፣ ሲኦል ይባላል።
የሲኦል መንፈስ ሰባኪ የሆኑበት ዘመን ላይ ና አንተ ና እስቲ እዛ አዳራሽ ሰይጣን ታስወጣላችሁ።
አዎ አዎ።
እስቲ አስወጣኝ፣ አስወጣ።
ጌታ ኢየሱስ በዚህ ውስጥ ያለውን መንፈስ ታስወግድ ዘንድ እንለምናለን። በጌታ በኢየሱስ ክርስቶስ ስም ይቃጠል። በኢየሱስ ክርስቶስ ስም ይቃጠል። ጉልበቱ ዝኗል።
አንተ ሰይጣን
አቤት አቤት፣
ምን ነው?
ይቀልዳል።
እንደዚህ ይቀጥል።
አቤት አቤት፣
አስወጣ።
ስልጣን አትሰጠኝም። የማስወጣት ያጋንንት ስልጣን አትሰጠኝም። የወንጌል ስልጣን ያለኝ እኔ።
አንተ የወንጌል ስልጣን ነው። እስቲ ሞክር እስቲ።
አትሰጠኝም።
አይደለም እንደ አዳራሹ ቀጥል።
ረፍ አለኝ፣ ረፍ አለኝ መንፈስ ቅዱስ፣ መንፈስ ቅዱስ ረፍ አለኝ።
ረፍ አለኝ።
ዝም ብሎ ነው።
እስቲ አንተ አስወጣው። እሺ አንተ
ኧረ እኔማ እንዴ ብዬ አወጣ።
ምንድን ነው ይሄ?
ይሄማ ጨበሬ ነው። ፍሪዝ ይሉታል። ያው
አንተ ምንድን ነህ?
ሴጣን ነኝ።
ሰይጣን ነህ?
አዎ።
አይ ፍሪስ ተንፈርዝዘህ ሞተሃል። ተንፈርዘን ሞተናል። የእኛ ኢንዱስትሪ፣ የእኛ ቴክኖሎጂ፣ የእኛ ታላላቅ እውቀት፣ የእኛ ማዕረግ፣ የእኛ ዘመናዊነት ፋሽን ብቻ ነው ያተረፍነው እንጂ ህልውና ያለው ለትውልድ የሚቆይ በታሪካችንም ውስጥ የተባረከ ገጽታ ያለው ማንኛውም ክፉ ቢሆን ቢቃወመው እንኳ ጥሶ የሚወጣ መንፈሳዊ ጀግንነት ከባህሪያችን ሙልጭ ብሎ ወድሟል። ስለዚህ አደግን የምንለው በመራቆት፣ ፋሽን በመልበስ፣ እምብርት በመግለጥ በመሳሰሉት ላይ በቃ የአዋቂነትና የዘመናዊነት መለኪያ አድርገን ቁጭ ብለናል። ይኸው ፋሽናችን ምንድን ነው?
ፍሪዝ ይሉታል። ፍሪዝ።
ፍሪዝ።
አዎ።
እችን ነው የምንፈልገው እኛ። እች ቀዳዳዋን ብቻ ነው የምንፈልገው። ቀዳዳዋን ብቻ ነው የምንፈልገው እኛ።
የቷን ቀዳዳ?
እች እዚህ ጋር ያለው ቀዳዳ
ምንድን ነው ቀዳዳዋ?
መግቢያችን ናት።
የቷ?
እዚህ ጋር ያለው።
እሺ ወገብስ? ወገብ እንዴት ቢሆን መለጣል?
ወገብ እንደዚህ ቢሆን ቢታይልን፣ እንዲህ ቢታይልን።
ዙር እንዴት? እስቲ አሳይ። እንዴት ነው? እንዴት?
ይሄኛው አይታይም። አለን ያዘጋጀ ነው፣ ቆርጠን ያዘጋጀ ነው ልብስ አለን።
እሺ
እንዲህ ስንል በዛ ውስጥ እንገባለን እኛ።
በወገብ።
በወገብ በማህፀናቸው አድርገን እንገባለን እኛ።
እሺ በማህፀን።
አዎ።
ለምንድን ነው በማህፀን መግባት የመረጣችሁት?
በቃ ውስጥ አካል ከስር ወደ ላይ እንድንወጣ ብለን ነው። ወደ ላይ እንድንወጣ ብለን ነው።
ጥቅሙ ምንድን ነው ማህፀን መያዝ?
በቃ ወደ ዝሙት እንገፋፋቸዋለን። ወደ ዝሙት እንገፋፋቸዋለን።
እሺ ቆይ እዛ አዳራሽ ላይ አንቺ እዛ ወገብሽን ያመመሽ ተፈውሸሻል ይባላል። እንዴት ነው?
ውሸታችንን ነው። እራሳችን እንወጣና እዛኛ ውስጥ እንገባና እኛ ስንወጣላቸው ተፈወሽ እንላለን ይባላል። እራሳችንን የያዝናቸው እኮ።
መጀመሪያው ነው ታንፈራግጣታል።
መጀመሪያው ነው የራሳችን ነን። አንዳንዶችን አናንፈራግጥም፣ እናስለቅሳለን።
እሺ
አንዳንዶችን እናንደባልላቸዋለን።
እሺ
አንዳንዶችን እናንፈራግጣቸዋለን።
እሺ
አንዳንዶችን ልብሳቸውን እናስቀድዳለን። በቃ እምብርታቸው እንደገና ሲታይ ይህኔ እንገባለን ተመልሰን።
መግባት ነው።
አዎ በቃ።
አንተ ለምን ያዝከው? እሱ
እሱ ያው ስወለድም አብሬ ነበርኩ።
ሲወለድ ከማህፀን ጀምሮ
አዎ። እና ደግሞ መተትም ነው ደግሞ አንደኛው መተት ነኝ።
አንደኛው መተት ነው። ይሄን ጨበሬውን ያደረከው የትኛው ነው?
እሱ ያው ሲወለድ የነበረው ነው።
ሲወለድ የነበረው ነው። እንዴት አንጨባረርከው?
አዎ።
ለምን አንጨባረርከው?
በቃ ፍላጎቴ ነው። አይኔ የኔ ፍላጎት ነው።
ውስጥ ሆነህ አንተም ታንጨባርረዋለህ ወይስ ፈቃዱ እንዲንጨባረር ታደርገዋለህ?
በቃ እንዲታየው እንዲህ ሀሳብ እንዲመራ አድርገዋለሁ። በቃ
አባቶቻችን በንጹህ አእምሮ ቢኖሩ ይሄ ሰውዬ አብዷል ነበር የሚሉት። የእብደት የመጀመሪያው ዋዜማ ከላይ ያለው ጸጉር መቆጣጠር ሲጀምር ኃላፊነት የጎደለው ሕይወት ለመሆኑ ምልክት ነው። አሁን በዘመናችን ግን ፋሽን ነው። በቴሌቪዥን መስኮት የሚተላለፉልንን የሌሎችን ቅርጾች ራሳችንን ለቀን ሌላውን ቅርጽ ለመምሰል ስንል ባህሪያችንን ለውጠናል። ምን መሄድ ነው የምትፈልገው? ተዘጋ። መናፍቅ መናፍቅ ተዘጋጅ። ና ና ወደዚህ መናፍቅ ፊትን ወደዛ ዙር። ና እዚህ ጋር መናፍቅ ብቻ ቶሎ ቧጥና መናፍቅ ተነስ። መናፍቅ መናፍቅ ና አንተስ አንተም ያው እኮ ነህ። እዚህ ጋር ተንበርከክ።
አይደለም። ወደዚህ ግቡ። ከመናፍቅ ቀጥሎ ሽቧጥና አፍ ላይ ውጡ። መሄድ ትፈልጋለህ?
አዎ አዎ እፈልጋለሁ።
መሄድ የምትፈልገው?
ሰልችቶኛል። አዎ መሄድ እፈልጋለሁ።
በል ተዘጋጅ። ሁላችሁ በሙሉ የመናፍቅ መንፈስ በሙሉ በጠቅላላ አንተ ተሰለፍና መልካችሁን አሳዩ። የመናፍቅ መንፈሶች አንተኛው ጨበሬውም አሳይ። አይነ ጥላ ወደ ሲኦል እንዴት እንደምትገባ ቶሎ በል። እጅን እዛ አቁም። አፍ ላይ እስከተዘጋጃችሁ ድረስ ስንት ናችሁ እናንተ?
አምስት ነን።
አምስት።
አዎ
ስንት ዓመት ነው ከያዛችሁት?
አክሲም ወለድ ጀምሮ ነው።
ከማህፀን ነው ወይስ ከተወለደ በኋላ
አይ ከተወለደ በኋላ ነው።
የገባው?
አዎ
ሲወለድ የገባው የትኛው?
አይነ ጥላ ነኝ እሱ።
አብረህ የተወለድከው?
አዎ አይነ ጥላ አብሮ የተወለደ ነው።
አንተ አብረህ የተወለድከው?
አዎ
እሺ፣ አፍ ላይ ተዘጋጅ። ታሁን መልካችሁን ገጻችሁን ታያቸው። ጨፍን ጨፍንና ታይ። አንተም ጨበሬዎች ስንት እንደሆናችሁ ታዩ። ፈጠን እናንተ ተሰለፉና ታዩ። እሺ፣ አሁን ቀጥል። አሁን አቁም። በቃ በኢየሱስ ክርስቶስ ስም ድምፅ ከፍ አድርገን በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በስላሴ ስም ወደ ሲኦል እንገባለን።
በኢየሱስ ክርስቶስ በድንግል ማርያም በቅዱስ ሚካኤል ስም በሥላሴ ስም ወደ ሲኦል እንገባለን።
ለዘላለም በድንግል ማርያም ስም ሲኦል ታስረናል።
ለዘላለም በድንግል ማርያም ስም ሲኦል ታስረናል።
ሰባት ጊዜ ጩኸት። ማነሽ?
ሜላት።
ተነሽ ሜላት። ተነሽ። ማን?
ታምራት ነኝ። ታምራት።
ማነሽ ሜላት?
ሜላት።
ምን ነው ሜላት?
አላውቅም፣ ተኝቼ ነበር መሰለኝ።
ተኝተሽ ነበር የመሰለሽ?
አዎ።
የተኛች ነበር የመሰላት፣ ግን እየተዋከበችና እየተወራጨች ነበር። ተኝታ ነበር እንዴ? ማን ና ወደዚህ ወደዚህ። እሺ ምን ታየሽ? ተኝተሽ በነበረ ጊዜ ምን ታየሽ?
ትላንትና የመጡት ሰዎች ተመልሰው መጥተውብኝ ክብ ሰርተውኝ ነበረ። ክብ ሰርተውኝ መሀል ከተውኝ ነበር።
አሁን?
አዎ ትናንትና ታይተውኝ ነበር እነሱ ሰዎች።
ስንት ናቸው?
አላውቃቸውም። በጣም በርካታ ናቸው። በርካታ ናቸው። በጣም
በጣም ብዙ ናቸው። ምን ታየህ አንተ?
ጨበሬዎች ናቸው። አምስት ጨበሬ ናቸው።
አምስት ጨበሬ?
አዎ።
አንተ ምንድን ነህ ታዲያ?
እኔም ያው ሆኛለሁ። ያው ሆንኩ።
አንድ ናቸው አይደል?
አዎ።
አምስት ጨበሬ ታየኝ፣ እኔም ጨበሬ ነኝ አለ። በቃ ልክ ውስጡ እንደገቡ ባህሪውን ነው የሰጡት። ባህሪያቸውንና መልካቸውን ነው የሰጡት። የዲያብሎስ መልክ ከያዝን ቆይተናል። በእያንዳንዱ ቤታችንና ኑሯችን ውስጥ ይህንን የሚመስል ምልክት አለ። መንፈሱን የሚወክል ምልክት አለብን። ምን ታየሽ አንቺ?
እኔ የሚያስተምረኝ ሰውዬ።
እና እሱን አየሽው?
አዎ።
ምን ሲመስል?
በቃ ቀይ ነው፣ ሱፉን ለብሶ ሲያስተምረኝ አየሁት።
ሰውየውን ወክሎ የገባው አጋንንት ነው። የመናፍቁ መንፈስ ማለት ነው። የበግ ለምድ ለብሰው ይመጡባችኋል ያለው ቃል እኮ እውነት ነው። እሺ አንቺስ ምን ታየሽ?
እኔ ሴጣን ነው።
እንዴት ታየሽ?
ቀንዱን እንዲያቆመው እሳት ውስጥ እሳት አለ እሳት አለ። ቀንዱን አቁሞ ሄደ ወደዛ እየጮኸ።
አንቺ እነዚህ መንፈሶች ትወስጃቸዋለሽ?
አልፈልጋቸውም።
ለምን መናፍቃን ጋር ሄድሽ?
እንዴት እንደሄድኩ እራሱ አላውቀውም።
ወደ መናፍቃን እንዴት ሄድሽ? ሰንበት ትምህርት ቤት አልነበርሽም እንዴ?
ነበርኩኝ።
ታዲያ እንዴት መናፍቃን ጋር ሄድሽ?
ማለት እኔ በብዛት እሄድ ነበር። በብዛት እሄድ ነበር ቤተክርስቲያን።
እሺ
ከዛ መቅረት ጀመርኩኝ ስራ ስጀምር። ከዛ በኋላ ነው ወደዛ የሄድኩት።
ወደ መናፍቃን ስትሄጂ ደስ ይልሻል?
አዎ አንዳንዴ ደስ ይለኛል። ውስጤ ደስ ይለኛል።
አዎ የውስጥ እርካታ ይሰጣል። ሱስ ያስይዛል። መንፈሱ ሱሰኛ መንፈስ ነው። ለማጥፋት እስከሆነ ጊዜ ድረስ የራሱን ዘዴ የመጠቀም ኃላፊነትም አለበት። አሳች የተባለው መንገድ ይሄ ነው። የውስጥ ግፊት ማቀናበር መቻል አለበት። በይ አሁን ምንድን ነው ሀሳብሽ?
ወደ ድንግል ማርያም መመለስ ነው የምፈልገው። ከድንግል ማርያም
በአውሬ ተበልተሽ መከራሽን ስታይ ምን ተስፋ አገኘሽ እዛ ሄደሽ?
ምንም የውሸት ነገር ነው። በቃ ነገ ይሆናል ነው ይሆናል ነው። ምንም የማገኘው ነገር የለም።
ነገ ይሆናል።
ይሆናል በይሆናል ነው በቃ እንደዚህ ይናገራል። ትንቢት መጣ ይባላል። በቃ እንደዛ ነው ኑሯችን።
ትንቢት መጣ ነው ግን አይመጣም።
አዎ። ምንም ነገር አዲስ ምንም ለውጥ የለውም። ጭራሽ ከብዙ ነገር አስወጣኝ፣ ከስራ አስወጣኝ፣ ከስራ አስወጣኝ፣ እንዳልማር አደረገኝ።
ከዘመዶችሽ
ማለት በቃ ራሱ ይመጣል፣ ራሱ ይመጣና እናቴንም እንድሰማ ያደርጋታል መንፈሱ።
እሺ።
ከዛ በቃ ቤተሰቦችን አወርስሻለሁ ይለኛል። አወርስሻለሁ ቤተሰቦችን ይለኛል።
አንቺን ለአንቺ አወርስሻለሁ ይልሻል።
አዎ።
አዎ፣ ለመሞላት እንደ ቡዳ ለመግባት ነው ፍላጎቱ። እህት ካላት እህቷን ትበላለች እሱ። ወንድም ካላት ወንድሟ ላይ መንፈሱን ለመላክ ትችላለች። ለምን አንድ ጊዜ የገባው ብቻ 200 ስንት ነው? 250 አጋንንት ነው እሷ ውስጥ የነበረው ማለት ነው።